ታላቅ የንግስ በዓል ጥሪ ወደ እናታችን ቃጥላ ማርያም ቤተክርስቲያን።
እነሆ የብዙዎችን የሕይወት ታሪክ በታምራዊ ጸበሏ የቀየረችው እናታችን ቃጥላ ማርያም ግንቦት 21 ቀን 2015 ዓ.ም በቤተ መቅደሷ ታላቅ ድግስን ደግሳ እየጠበቀችን ነው።
ይህ ቀን ንጽሕተ ንጹሐን ወላዲተ አምላክ ድንግል ማርያም በደብረ ምጥማቅ ለሁሉም ተገልጣ የታየችበት ታላቅ ዕለት ነው።
ይህ ቀን ለብዙዎች ዳግም መወለድና ሰው መሆን ምክንያት የሆነችው የእናታችን ቃጥላ ማርያም ታቦቷ ወደ አዲሱ ቤተ መቅደስ የገባበት አንደኛ ዓመት በዓል የሚታሰብበት ልዩ ቀን ነው።
ይህ ቀን በፈዋሽ ጸበሏ የተፈወሱ በሀገር ውስጥና ከሀገር ውጭ ያሉ ምዕመናን ምስክርነት የሚሰጡበት፣ የእግዚአብሔር ኃይልና የእናታችን ተአምር ለዓለም የሚገለጥበት ልዩ ቀን ነው።
ደጇ መታችሁ በጸበሏ የተፈወሳችሁ፣
የዘመናት የሕይወት እንቆቅልሻችሁ የተመለሰላችሁ፣
ከአጋንንት እስራት የተፈታችሁ፣
ባልጋ መታችሁ ቆማችሁ በምስጋና የተመለሳችሁ፣
የቃጥላ ማርያም ውለታ ያለባችሁ ሁሉ ግንቦት 21 ቀን 2015 ዓ.ም ከደጇ እንዳትቀሩ።
ዛሬም በዚህ ዘመን ፈውስና ተአምራቷ የማያልቅባት እናታችን ቃጥላ ማርያም
በልዩ ልዩ ፈተና ውስጥ ያለን፣ በአጋንንት እስራት የተያዝን፣
በደዌ ዳኛ በአልጋ ቁራኛ ዘመናችን እያለቀብን ያለን፣
የሱስና የጎጂ ልማዶች እስረኛ ሆነን ወጣትነታችን በከንቱ እያለፈብን የተቸገርን፣
ታሪካችንን ልትቀይርልን እናታችን ቃጥላ ማርያም
ኑ ልጆቼ መልስ አለ ከደጄ ትለናለች።
በዕለቱ
ብፁዓን አበው ሊቃነ ጳጳሳትን ጨምሮ
በርካታ ሊቃውንተ ቤተ ክርስቲያን፣ ድንቅ ድንቅ ዘማሪያንና ከዋክብተ ቤተ ክርስቲያን ምዕመናን በዓሉን ለማንገስ ደጇን ይረግጣሉ።
መምህራነ ወንጌል፣ እርሶም የዚህ ታላቅ የበረከት ቀንን ከቤተሰቦ ጋር ሆነው
በቃጥላ ማርያም ቤተ መቅደስ እየተባረኩና በበረከት እየተትረፈረፉ እንዲያሳልፉ
በእመ ብዙኃን በወላዲተ አምላክ ስም በክብር ተጠርተዋል።
ግንቦት 21 ቀን እግሮች ሁሉ ወደ ቃጥላ ማርያም ያቀናሉ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ